السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። إن شاء الله تعالى ይህች አጠር ያለች አርዕስት የምትሆነው ሽርክ ከግብረ ሰዶም የከፋ ነው የሚል ይሆናል ማለት ነው። ወይንም ደግሞ ከአህባሽ ጋር አንድ መሆን ይቻላልን የሚል አርዕስት ይሆናል ማለት ነው። ለምን ይህን ማንሳት አስፈለገኝ? ባለንበት ዘመን እንግዲህ ብዙ ወንጀሎች ተንሰራፍተዋል። ሰው አላህን የሚፈራው አላህን ደግሞ የሚከጅለው የእውቀቱ ልክ ነው። ዛሬ ሰዎች ስለ ዝሙት ሲነገር ዝሙት እንኳን ያው በዘመናችን ከመለመድ የተነሳ ቀለል ማለት ጀምሯል፣ ታላቅ ወንጀል ከመሆኑ ጋር ማለት ነው። ስለ ወለድም ቢነሳ ወለድ ሲንሰራፋ እንደ ቀልድ እየታየ ነው። ባለንበት ዘመን ግን ከባድ ወንጀል ተደርገው ከሚታዩት ውስጥ አላህም ከባድ ስላደረገው ወንድ ለወንድ የሚፈጸመው ግንኙነት ወይንም ግብረ ሰዶም የተባለው ነው። ግብረ ሰዶም ሲባል ብዙ ሰው አልሐምዱሊላህ ገና ስላለመደው ምን ሆኗል ማለት ነው፣ ይዘገንነዋል። ግን ከግብረ ሰዶም የከፋውን ሽርክ የተባለውን ወንጀል ስሙን ቀይረው ማለት ነው ይህን ታላቅ ወንጀል መልካም አድርገው የሚያቀርቡ ሰዎች አሉ። አንድ የሚያቀርቡ ቡድኖች አሉ። ሁለት ለነዚህ ግለሰቦችና ለነዚህ ቡድኖች ደግሞ ጠበቃ የሚቆሙ ግለሰቦችና ቡድን ጭምር አለ ማለት ነው። ስለዚህ በዛሬው ዕለት ምንድነው ከነ ግብረ ሰዶም፣ ከነ ወለድ፣ ከነ ዝሙት፣ ከነ ነፍስ መግደል የበለጠ ከባድ ወንጀል የተባለው የቱ ወንጀል ነው የሚለውን ባጭሩ እንነጋገራለን ማለት ነው። በዚሁም ላይ አህባሾች ጋር አንድ መሆን ይቻላል ወይስ አይቻልም የሚለውን ነጥብ አንስቼው አልፋለሁ ማለት ነው። ለምን እንደሚታወቀው አህባሾች፣ ሺዓዎች፣ ሱፊዮች፣ ሌሎችም ቀብር አምላኪዎች የሚያደርጉት ምንድነው? ረበል ዓለሚን አላህን መለመን ትተው ከአላህ ውጭ ያሉትን ፍጡራን፣ እንግዲህ እንደሚታወቀው ብቸኛው ፈጣሪ አንድ አላህ ነው። ከአንድ አላህ ውጭ ያሉትን ፍጡራን ምን ያደርጋሉ ማለት ነው? አምልኮን ለነሱ ይሰጧቸዋል ማለት ነው። የፈለጉትን ምክንያት ቢደረድሩ ይሄ ተግባር ምን ተብሎ ይጠራል? ሽርክ፣ በአላህ ላይ ማጋራት ተብሎ ይጠራል ማለት ነው። ምክንያቱም በብቸኝነት ሊመለክ የሚገባው ብቸኛው ፈጣሪ እማይሞተው ኃያል ሕያው የሆነ እማያንቀላፋ እማይተኛው አላህ በመባል የሚታወቀው የሁሉ ባለቤት ነው። ከዚህ ውጭ ያሉት ግን ሙታን ናቸው፣ ፍጡራን ናቸው፣ ደካማዎች ናቸው። አላህስ ሁሉን ነገር በማድረግ ላይ ቻይ ነው። አምልኮ የሚገባውም ለሱ ነው። ስለዚህ ሽርክ ማለት ካላህ ውጭ ያለን አካል መለመን፣ መፍራት፣ በሱ ላይ መመካት፣ ለሱ መተናነስ እና የመሳሰሉትን ይይዛል ማለት ነው። ምክንያቱም እነዚህ የማን መብቶች ናቸው? የአንድ አላሁ ሱብሓነሁ ወተዓላ መብቶች ብቻና ብቻ ናቸው። ካላህ ውጭ ላለ ለነብይም ይሁን ለነብዩ ሙሐመድን ይመስል፣ ለመላኢካም ይሁን ለጅብሪል ይመስል፣ ለደጋግ ሰዎችም ይሁን አልይን ይመስል፣ ሁሰይንን ይመስል፣ ለማንም ቢሰጥ ባዕድ አምልኮ ውስጥ ይገባል ማለት ነው። አህባሾች እንደሚታወቀው እምነታቸው ኡፉ የሚባል ነው። ሕፃንን ልጅ መቼም እሳት ላይ እንዳይደርስ እፉ ነው እንለዋለን አይደለ? ልክ እንደዚህ የአህባሾች እምነት የሱፊዮች እምነት ሙስሊሞችን ከአንድ አምላክ አላህ አለያይተው ነብዩን እንወዳለን በሚል ምክንያት፣ ይሄ ምክንያት ሊሆን አይችልም። ከዛ ወረድ ይሉና ደግሞ በነ ሰይድ ዳና፣ በነ ሰይድ ሊበን ይሁንባችሁ፣ በነ አብሬትዬ፣ በነ አልከስዬ ይሁንባችሁ ብለው ደግሞ ምን ይላሉ? በአላህና በእኛ መካከል አዳራሽ ወሲላ ያስፈልገናል ይላሉ። አላህ ግን በቀጥታ ለምኑኝ ነው ያለው። ኢንሻአላህ የቁርአን ማስረጃዎች ላይ እንመጣለን። በእኛና በአላህ መካከል ነብዩ አዳራሽ ናቸው ይላሉ። አስገራሚው ነብዩን ሊለምኑ ሲሉ ደግሞ እነማንን ታኳ አድርገው ይገባሉ? ዳና የዳናው ሸህ የሚባለውን፣ የቦረናው ሸህ የሚባለውን፣ የሊበኑ ሸህ የሚባለውን የመሳሰሉ ተጠርተው አያልቅም። ይሄ ምን ይባላል? ባዕድ አምልኮ ይባላል። በብቸኝነት በቀጥታ በፈለከው ቋንቋ ቢለምኑት መልስ የሚሰጠው ማን እያለ? አላህ እያለ እነሱ የማይሰሙትን ሙታንን ይጣራሉ ማለት ነው። አስገራሚው ግን ከነዚህ አህባሾች ጋር አንድ መሆን እንችላለን፣ አንድ መሆን አለብን የሚሉ ለሆዳቸው ያደሩ ሰዎች ናቸው። የሚገርመው እነዚህ ሰዎች እነዚህ ከአህባሽ ጋር አንድ መሆን አለብን የሚሉት ከኛ ጋር ሲገናኙ ምን ይላሉ? አዎ አህባሾች እኮ ሽርክ አለባቸው ይላሉ። ሱፊዮች እኮ ዑለማ ስለሌላቸው እኛ መጅሊሱን ከያዝን በኋላ ነገ ደግሞ ተውሂድ እናስተምራለን ይላሉ። አጭበርባሪዎች ናቸው። እውነት እነዚህን ሰዎች ተቋምን ወይንም ስልጣንን ከነሱ ጋር ለመጋራት ከመሞከር በላይ እውነት ለነዚህ ሰዎች ያዘነ፣ እንግዲህ ሽርክ እንደሚታወቀው ዘላለም ዓለሙን ጀሃነም ያስገባዋል ሰውየውን በሽርክ ላይ ከሞተ ማለት ነው። ለአህባሾቹም ይሁን ለሱፊዮቹ የሚበጃቸው የእውነት ካዘኑላቸው ከነሱ ጋር ስልጣን ለመቀራመት ሲሉ ሽርካቸውን እያዩ እንዳላዩ ዝም ብለው እናንተ እኮ መልካም ሰዎች ናችሁ፣ ጥሩ ናችሁ፣ የአንድነትና የፍቅር ኮንፈረንስ የሰላም ኮንፈረንስ መባል ነው ያለበት ወይንስ በቀጥታ የሚሰሩትን ሽርክ ይሄ እኮ ሽርክ ነው ቢጠሏቸውም፣ ከዛስ የገባቸው ቀን ጀዛኩሙላሁ ኸይረን እኛ እኮ ሽርክ አልመሰለንም ነበር። ወይንም ደግሞ በሐቅና በባጢል መሃል ምን ይሆናል ማለት ነው? ሐቅ ግልጽ ትላለች። ሐቅን የተቀበለ አንድ መንገድ ላይ ይሆናል፣ ሐቅን ያልተቀበለ በሌላ መንገድ ላይ ይሆናል ማለት ነው። በመጀመሪያ አህባሾች ሽርክ አለባቸው ወይስ የለባቸው? በዚህ መስማማት ግድ ይለናል ማለት ነው። እንግዲህ መውሊድና መንዙማ እያሉ ከሚያዘጋጁት ውስጥ ማለት ነው በራሳቸው አንደበት የተናገሩትን ቀንጭቤ ያመጣዋለሁ ማለት ነው። እዚህ ጋር እንደምታዩት እንግዲህ ኡመር ኮምቦልቻ የሚባለውም ሰውዬ አለ፣ አህባሽ ነው እየተባለ 6 ዓመት ሙሉ ምን ሲደረግ የነበረ፣ እነዚህ አህባሾች አላስቀምጣሉን ተቋማችንን ይልቀቅልን እንዳልተባለ ዛሬ ግን ከነዚህ ሰዎች ጋር አብረን ካልሆን ይላሉ ማለት ነው። የሚገርመው ማለት ነው ሰለዋት ነው የሚሉት። ይሄንን ሰለዋት አይደለም፣ ሰለዋት አምልኮ ነው። አላህ ሲመለክ ደግሞ ሲለመን በጩኸት አይደለም፣ በጭብጨባ አይደለም፣ በጭፈራ አይደለም። የሚገርመው አዝማሪ ነው አገራችን ላይ ዘፋኝ ማሲንቆ ይዞ ይዘምራል። ምን የሚደረገው ግንባሩ ላይ ሳንቲም የሚደረግለት ማለት ነው፣ ገንዘብ የሚደረግለት በደረቱ ላይ። እዚህ ግን ይኸው እዚህ ቪዲዮ ላይ እንደምታዩት ምን ይደረጋል ማለት ነው። ኡመር ኮምቦልቻ የሚባለው ሰውዬ የሽርክ መንዙማውን ለሚያቀነቅነው ሰውዬ አምጥቶ በጥምጣም ውስጥ ገንዘብ ይከትለታል፣ ይጨፍራሉ። እስቲ ይሄ ነገር ሽርክ ነው ወይስ አይደለም እንስማው፣ ከዛ መልስ እንስጥበት። በአላሁ ሱብሓነሁ ወተዓላ።